ማንም ሰው ባለፉት 20 ምናምን ዓመታት ከኔ ጋር ሰርቶ እኔ ባለሁበት ቦታ ቆይቶ እኔ ጠቅላይ ሚኒስትር እንደምሆን የማያውቅ ሰው የለም። ለምሳሌ በባድመ ውጊያ ጊዜ አካባቢ የነበሩ ሰዎች በሙሉ ያውቃሉ ጠቅላይ ሚኒስትር ለመሆን እንደምሰራና እንደምሆን። ከነሱ ውስጥ አንዳንዶቹ ጠቅላይ ሚኒስትር ስሆን አንተ ጥበቃዬ ትሆናለህ ብዬ ያልኳቸው ሰዎች ዛሬ የጥበቃ አባላት ሆነው ከኔ ጋር ይሰራሉ። ይሄም ማውራ የዛሬ 20 ምናምን ዓመት ነው። በየቦታው ያለውን ሰው ብታነሳ እየተናገርኩ እና ለዛም እየተዘጋጀው ነው የመጣሁት። ለዛ እየተዘጋጀው ራሴን እያዘጋጀው ነው የመጣሁት። እኔ ከበሻሻ ጠቅላይ ሚኒስትር ሆናለሁ ብዬ ወጥቼ 20 ምናምን ዓመት ተጉዤ ሆኛለሁ። ትልቅ ድል ነው፣ ግን በቂ አይደለም። ሆኜ የዜጎች ሕይወት ላይ የማመጣው ውጤት፣ የማረሰርሰው ጉሮሮ፣ የማስተምረው ጭንቅላት፣ ስራ የምሰጠው እጅ ቁጥር ብዛት የኔን መሆን ውጤት ይለካል። እነዚህን ማድረግ ያስፈልጋል። ለዚህም ብዙ ወጣቶች ማለም፣ መተለም፣ መትጋት አለባቸው ብዬ አስባለሁ፣ አምናለሁ። በግሌም የአይነት ስሜት ነው የሚሰማኝ እና በተደጋጋሚ እንዳልኩት እውነተኛ አባባል ነው። አልሜ አስቤ ነው የመጣሁት። እኔ እንደመሆን ጠቅላይ ሚኒስትር መለስም ያውቃል፣ ጠቅላይ ሚኒስትር ኃይለማርያምም ያውቃል። ደብቄያቸው አይደለም፣ እነሱም ያውቃሉ። አሁን አንዳንድ ሰዎች የሚያወሩት ብቻ ሳይሆን መሪዎቹም ያውቃሉ። ለዛ ዓላማ እንደምሰራ እንደምዘጋጅ ያውቃሉ። ሳገኛቸውም ልምዳቸውን እውቀታቸውን ጠይቃቸዋለሁ። ጽሁፎቻቸውን ለማንበብ ሙከራ አደርጋለሁ። የታወቀ ህልም ነበር፣ የተፈታ ህልም ነው። ይህ ህልም ግን ሙሉ ፍቺ የሚያገኘው እንዳልኩት በኢትዮጵያ ህልውናና ጉዞ ላይ የሚታይ የሚጨበጥና ለታሪክ የሚጣል ነገር መተው ሲችል ነው። ያን ለማድረግ ደግሞ መትጋት ይፈልጋል። አሁንም ከዚህ አንጻር።